$1 commercial loan አልወሰድንም። Commercial loan ነው ኢትዮጵያን የዕዳ ቀንበር እንዲያጎብጣት ያደረገው በሚል እምነት በውስጥ አቅም ከሰራናቸው ስራዎች ውጪ commercial loan አልወሰድንም። ይሄ አሁን ይቀጥላል። የዕዳ ሽግሽጉ ትናንትና በፈረንሳይ የመጨረሻውን ስምምነት ተፈራርመዋል። ገንዘብ ሚኒስቴር 3.5 ቢሊዮን ዶላር ከዚህ ቀደም የነበሩ መንግስታት ተበድረው ዕዳው ወደኛ ተሸጋግሮ የነበረውን ዕዳ ወደ ልጆቻችን መሸጋገር የለበትም፣ አላግባብ ነው ይህ ብድር commercial የሆነው ብለን 2፣ 3፣ 4 ዓመታት ስንደራደር ቆይተን 3.5 ቢሊዮን ዶላር የኢትዮጵያን ቀንበር አንስተናል። ይሄ ማንሰራራት ነው። የዕዳ ቀንበር ክፉ ነገር ነው። ተረጂ 23 ሚሊዮን ቀንሰን የምግብ ሉዓላዊነት ለማረጋገጥ ረዥም ርቀት ተጉዘን የኢትዮጵያ ዕዳ 3.5 ቢሊዮን ዶላር መቀነስ ብቻ ሳይሆን በጥቂት ዓመታት ውስጥ ቀይ የነበረው መበደር አትችልም የተባለው የኢትዮጵያ rate ካለምንም ጥርጥር ይሄ ምክር ቤት የስራ ዘመኑን ሳይጨርስ ሌላ ዜና እንደምንሰማ ጥርጥር የለውም። አካሄዳችን ያን የዕዳ ቀንበር የሚሰብር ስለሆነ ከዚህ በላይ ለዚህ ምክር ቤት ኩራት ሊሆን የሚችል ነገር ያለ አይመስለኝም። በእናንተ ዘመን ውስጥ ልጆቻችን ዕዳ እንዳይረከቡ አድርጋችሁ የንግድ ስርዓቱ respond እንዲያደርግ ለዘመናት የተያዘው ሪፎርም የሚቀይር አካሄድና አመራር ሰጥታችሁ ኢትዮጵያ ውስጥ ኤክስፖርት 8 ቢሊዮን ደርሶ deficit ቀንሶ ከ commercial ከ National Bank አንድ ብር ሳንበደር አመቱን ሙሉ ማሳለፍ መቻል ፋይናንስ ኢኮኖሚ ለሚገባቸው ሰዎች ትልቅ ትርጉም ይሰጠው። አልተበደርንም። ገቢን በሚመለከት በኦሮምኛ ያነሳችው እህቴ ትክክለኛ ሀሳብ ነው። ዘንድሮ 900 ቢሊዮን ነው ገቢ ያስገባነው። ወጪ ያወጣነው 1.2 ትሪሊየን። በገቢያችንና ወጪያችን መካከል 300 ቢሊዮን ልዩነት አለ። በእርግጥ ገቢ ግብር ብቻ አይደለም፣ ልዩ ልዩ ገቢዎች ይኖራሉ። ግን ከግብር ገቢ ያገኘናቸው አጠቃላይ ሀብት ከወጪያችን አንጻር ሲታይ ዝቅተኛ ነው። ለምን እንደዚያ ሆነ ያላችሁ እንደሆነ ታክስ ከ GDP ያለው ጥመርታ በአፍሪካ ሲታይ 14% ነው። የኬንያ 14% ነው። የኢትዮጵያ ግማሽ ነው። ካለን GDP አንጻር የምንሰበስበው ታክስ ከኬንያ አንጻር ግማሽ ነው። ለምሳሌ የኬንያን ያክል ብንሰበስብ ኖሮ 14% ብንሰበስብ ኖሮ 1.8 ትሪሊየን ይሰበሰብ ነበር። ያወጣነው 1.2 ነው። የቀረው 600 ቅድም ለነበረው ለመንገድ፣ ለመብራት ልማት ይውል ነበር ማለት ነው ቢሰበሰብ። 14ቱን በዛ ካላችሁ 10% ብንሰበስብ 1.3 ትሪሊየን ብር እንሰበስብ ነበር። 10% ብንገባ አልገባንም። በታክስ ያለው ከ GDP ያለው ጥመርታ ብቻ ደግሞ ሳይሆን ከትርፍ ገቢ እና ከካፒታል ገቢም ሲታይ የትርፍ ገቢና የካፒታል ገቢ አፍሪካ ላይ 6.2% ነው። ኤዥያ ላይ 7.7% ነው። የኛ 3% ነው። ከአፍሪካ ከግማሽ በታች ነው የትርፍ ገቢያችን፣ የካፒታል ገቢያችን። የተከበረው ምክር ቤት በአንክሮ እንዲያስተውል የምጠይቀው ነገር 46,000 የሚጠጉ የታክስ ተመዝጋቢዎች ኢትዮጵያ ውስጥ ግብር አይከፍሉም። 46,000። እንዴት አይከፍሉም ያላችሁ እንደሆነ ከፊሉ የኪሳራ ሪፖርት ያቀርባል። ሰርቼ ከሰርኩ ይላል። ከፊሉ ገቢና ወጪ ተመጣጣኝ ነው፣ ሳፊ ነው፣ ትርፍ የለኝም ይላል።
ያስገባሁትን አውጥቻለሁ፣ ለመንግስት ምከፍለው የለም ይላል። ከፊሉ ሪፖርትም አያቀርብም። በዚህ ምክንያት ኢትዮጵያ ውስጥ ንግድ ፍቃድ ወስደው ግብር መክፈል ከሚገባቸው ግብር የሚከፍሉ 37% ብቻ ናቸው። 50 እንኳ አልደረስንም። ከተመዘገበው 50 አልደረስንም። ይሄ 37% የሚባለውም የሚከፍለው 60% ኡን ገቢያችንን ነው። 40% ገቢያችን የሚሰበሰበው ከመንግስት የልማት ድርጅቶች ነው።